ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ለዛሬ አዳዲስ ሰበር እንዲሁም ሰፋ ያሉ ዜናዎችን ይዘን መጥተናል። በአብዛኛው ትኩረት የምናደርገው መካከለኛው ምስራቅ ላይ ይሆናል። የእስራኤልና የፍልስጤም በተለይ ደግሞ ጋዛ ውስጥ ያለው ከሀማስ ጋር ያለው ጦርነት አሁንም እንደቀጠለ ነው የሚገኘው። እንደምታውቁት የእስራኤል ጦር በጋዛ የማጎሪያ ካምፕ ሊያዘጋጅ መሆኑ መሰማቱ ብዙዎችን አስደንግጧል። የእስራኤል የመከላከያ ሚኒስተር የሆኑት እስራኤል ካትስ እስራኤል ሀገራቸው ማለት ነው 600,000 የሚሆኑ የጋዛ ነዋሪዎች በአንድ ቦታ ለማከማቸት ራፋህ የተባለው ቦታ በተለይ በግብጽ ድንበር ላይ ያለው ማለት ነው፣ እዛ ላይ ለማከማቸት ማሰባቸው ብዙዎችን አስደንግጧል። እንደምታውቁት ከዚህ በፊት እስራኤላውያን በኦስዊች በሚባል ቦታ በተለይ ደግሞ በናዚ ጀርመን ብዙ የደረሰባቸው ግፍ አለ እና እስራኤል ያንን ልትደግም ነው ወይ የሚል ብዙዎችን ያስደነገጠ ነገር ሆኗል። በጋዛ ግን አሁንም ጦርነቱ እንደቀጠለ ነው። በተለይ ደግሞ የሀማስ በድጋሚ እየተደራጀ እንደሆነ ነው እየተነገረ ያለው። በትናንትናው ዕለት ብቻ ስድስት የእስራኤል ወታደሮች ተጎድተው 17 ያህሉ ደግሞ ቆስለው ስድስት ያህሉ ሞተዋል ማለት ነው። So አሁንም በመካከለኛው ምስራቅ ውጥረቱ። በትናንትናው ዕለት ዶናልድ ትራምፕ እጅግ በጣም ያልተጠበቀ ውሳኔ አሳልፈዋል። እንደሚታወቀው በሶሪያ አዲስ መንግስት ተቋቁሟል። ሀያት ታህሪር አልሻም የሚባል የነበረ የአይኤስአይኤስ ክንፍ የነበረው አልጆላን የሚመራው ቡድን የበሽር አልአሳድን መንግስት በኃይል አሸንፎ በተለይ ደግሞ በቱርክ አጋዥነት ወደ ስልጣን መምጣቱ ይታወቃል። ይህ ቡድን እንግዲህ በአሸባሪነት የተፈረጀ ነው የነበረው ሀያት ታህሪር አሻም የሚባለው ማለት ነው። እና ዶናልድ ትራምፕ ከመጡ በኋላ በተለይ ደግሞ በሳኡዲ አደራዳሪነት ይሄንን ቡድን ከአሸባሪነት ለመሰረዝ ብዙ ሲሰራ ቆይቷል። ከ2 ሳምንት በፊት እንደሚታወሰው ሶሪያ በአሜሪካ የተጣሉባት ማዕቀቦች ተነስተው ነበር። በትናንትናው ዕለት ደግሞ ሀያት ታህሪር አሻም ከአሸባሪነት መሰረዙን ዶናልድ ትራምፕ በይፋ አረጋግጧል። መሪው አልጆላኒ ከዚህ በፊት አሜሪካ እሱን ላገኘ 10 ሚሊዮን ዶላር ከፍላለሁ ስትል እንደነበረ ይታወሳል። አሁን ግን እርቅ የፈጸሙ ይመስላል። ይሄም ደግሞ በተለይ ለእስራኤል ጥሩ ይመስላል። ምክንያቱም ያው አሜሪካና እስራኤል የምንጊዜም ally ስለሆኑ እስራኤልንም ያካተተ እንደሚሆን ስምምነታቸው ይጠበቃል። በተለይ ደግሞ ኢራን በዚህ በጣም የምትጎዳ ነው የሚሆነው። ኢራን እንደሚታወቀው የበሽር አልአሳድን መንግስት በከፍተኛ ሁኔታ ስትደግፍ ነው የነበረው። በዚህም አሁን የመጣው አልጆላኒ ኢራንን በትልቅ ጠላትነት ነው የፈረጃት። እንደሚታወቀው ኢራን የሺአ እስልምና ተከታይ ሀገር ናት። የበሽር አልአሳድም አልዋት የሚባለው ጎሳ የነበረው ሺአዎች ናቸው። አሁን ግን የሱኒ መንግስት እንደ ሳውዲ አረቢያ ተቋቁሟል እና በዚህም ኢራን በተለይ ደግሞ ወደ ሊባኖስ የምትሻገርበት መንገድ ከሂዝቡላህ ጋር የምትገናኝበት መንገድ ተቆርጧል እና ይህም አሜሪካን ያስደሰተ ነው የሚመስለው። የእስራኤሉ ጠቅላይ ሚኒስቴር ኔታንያሁ በአሜሪካ ነው የሚገኙት። ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በወቅታዊ ሁኔታዎች ላይ እየተወያዩ ነው የሚገኙት። በተለይ ደግሞ ዶናልድ ትራምፕን የ Nobel Peace Prize መሸለም አለበት ማለታቸው ብዙዎችን አነጋግሯል። በነገራችን ላይ ኔታንያሁ አሁን የሄዱት ከዛሬ ከሳምንት በፊት የእስራኤል ፓርላማ ዌስት ባንክ የተባለውን የፍልስጤም ግዛት ሙሉ ለሙሉ ለመጠቅለል ውሳኔ አሳልፏል እና ያንን እንዲያጸድቁላቸው ነው ተብሏል። ይሄ ደግሞ ሌላ ተጨማሪ ቀውስ ከጋዛ በተጨማሪ በዌስት ባንክ እንደሚታወቀው ፋታህ የሚባለው አገዛዝ ነው ያለው፣ እንደ ሀማስ አይደለም ያለው። ነገር ግን ያ ደግሞ ሌላ ከፍተኛ ውጥረት እንዳይፈጥር እየተሰጋ ነው የሚገኘው። እስራኤል ግን አሁንም ጥቃቷን በተለይ ደግሞ በሀማስ ላይ አጠናክራ ቀጥላለች። የዛሬው ዜናዎቻችን እነዚህ ይመስላሉ። Subscribe ማድረግ፣ like ማድረግ አይረሳ። እናመሰግናለን።